ሰላም፣ ዛሬ ስለ ስራ ፍሰቶች የምነጋገር ይሆናል። እንዴት የድርጅታችንን የስራ ፍሰቶች አውቶማቲክ ማድረግ ስራን የበለጠ ቀልጣፋ እንደሚያደርግልን በስፋት እናያለን። ከስራ ፍሰት እንጀምር። የስራ ፍሰት ማለት አንድ የስራ ሂደት ተጀምሮ እስከሚያልቅ ድረስ የሚከተለው ቅደም ተከተል ያለው አካሄድ ነው። ለምሳሌ የግዢ የስራ ሂደት ብንመለከት የግዢ መጠየቂያ ፎርም ተሟልቶ ይገባል። በመቀጠል በሚመለከተው አካል ይጸድቃል። ከዛ ክፍያ ይካሄዳል ማለት ነው። የስራ ሂደቶችን በእጅ ማስተዳደር የስራ ላይ መዘግየቶችን፣ የጊዜ ገደቦችን ማሳለፍ፣ የሰዎች ስህተትን ሊያስከትል ይችላል። የስራ ፍሰቶችን አውቶማቲክ ማድረግ የስራ ላይ ተግባራትን ከአንድ እርምጃ ወደ ቀጣዩ በተቀላጠፈ ሁኔታ መሸጋገርን ያረጋግጣል። ይህም ደግሞ ሲሆን ንግዶ ጊዜን ይቆጥባል፣ ስህተቶችን መቀነስም ይችላል። ሁሉም ሰው እኩል እንዲሄድም ማድረግ ያስችለዋል ማለት ነው። ለዚህ ቪዲዮ የወጪ መጠየቂያን የስራ ሂደት እንደ ምሳሌ ወስደን እናያለን። በዚህ ቪዲዮ ላይ እንደ ERP ያለ መሳሪያን በመጠቀም እንዴት የስራ ሂደትን አውቶማቲክ ማድረግ እንደሚችሉ አብረን እናያለን ማለት ነው። መጀመሪያ የመጠየቂያውን ፎርም በሚመለከቱት መልክ እናስገባለን። አስፈላጊ የሆኑትን መረጃዎች እና እዚህ ጋር የምናያቸው ነገሮች ሁሉ እናስገባለን ማለት ነው። በመቀጠል ከላይ expense approver የሚለው የሚመለከተው አካል ማለት ነው። ይህን expense request የሚያጸድቅልን አካል ማለት ነው። ያንን ሰው እኛ ስናስገባው ለዛ ሰው ምልክት ይሰጠዋል ማለት ነው፣ ይሄን approve እንዲያደርግ። ከዛም በመቀጠል ከላይ save የምትለዋን እንጫናለን። ከዛ ይሄ save እንደሆነ ያሳየናል ማለት ነው። በመቀጠል submit የምትለዋን ላይ ጋ ያለችውን እሷን እንጫናታለን። ከዛ በኋላ save እናደርገዋለን ማለት ነው። ያው status ኡንም ያሳየናል። Approve ካልተደረገ approve አልተደረገም፣ rejected ከሆነም rejected ይለናል። ከጸደቀም በኋላ ሁኔታዎችን በቅጽበት እንዳየነው submitted፣ confirmed፣ approved፣ rejected የሚሉትን status ኦች ያሳየናል ማለት ነው system ኡ ላይ። በአንድ መንገድ እያንዳንዱን እርምጃ ቅደም ተከተሉን ጠብቆ ምንም ነገር ሳይጓደል ስራ ሁሉ ጥንቅቅ ብሎ ተደርጎ እንዲሰራ ያስችለዋል ማለት ነው። አውቶማቲክ የስራ ፍሰቶች ቡድኖ በተደጋጋሚ ስራዎች ላይ ከመጨናነቅ ይልቅ በአስፈላጊ ስራዎች ላይ ማተኮርን ያስችላቸዋል። የስራ ፍሰቶች አውቶማቲክ ሲያደርጉ ጊዜን መቆጠብ ይችላሉ። የስራ ሂደት ወጥነትን ማስከበር ይችላሉ። ቋሚ እድገትን ደግሞ ማረጋገጥ ይችላሉ ማለት ነው። የስራ ፍሰትን አውቶማቲክ ማድረግ ከሚያስቡት በላይ ቀላል ነው። እንደ ERPNext ያሉ መሳሪያዎች ደግሞ ሲጠቀሙ እጅግ በጣም ቀላል ይሆናሉ። ንግዶን አውቶማቲክ ለማድረግ እርሶስ እንዴት ነው? ዝግጁ ኖት? ለነፃ ውይይት እንዲሁም ማሳያ ያግኙን እና አውቶማቲክ የስራ ፍሰቶች ጊዜን ለመቆጠብ እና ለእድገት እንዴት እንደሚረዳዎት እርስዎ ራሱ ይመስክሩ።